Justice for All Prison Fellowship ኢትዮጵያ የተሰኘው ግብረ ሰናይ ድርጅት በሰሜን ሸዋ ዞን በመርሃ ቤቴ ወረዳ ያለ ዕድሜ ጋብቻና የሴት ልጅ ግርዛትን ለማስቀረት የሚያስችል የግንዛቤ ማስጨበጫ ትምህርት በመስጠት ላይ ነው። ድርጅቱ ከሚያዝያ 27 ቀን 29 ዓመተ ምህረት ጀምሮ በተለያዩ ትምህርት ቤቶችና የገበያ ስፍራዎች በመዘዋወር የግንዛቤ ማስጨበጫ ትምህርት በመስጠት ላይ ሲሆን፣ ሴት ህጻናትና ወላጆች ያለ ዕድሜ ጋብቻና የሴት ልጅ ግርዛትን ለማስቀረት የበኩላቸውን ድርሻ እንዲወጡ የድርጅቱ ባለሙያ አቶ ሰይፈ ግርማና ሌሎች ጥብቅ ግንዛቤ መፍጠር ላይ ይገኛሉ።
ብሔራዊ ክልላዊ መንግስት ሰሜን ሸዋ ዞን መርሐቤቴ ወረዳ ታሪክ አድርጎ ለማስቀረት ከ Justice for All Prison Fellowship ኢትዮጵያ ለዚህ ዘመቻ በመወከል የመጣን ሲሆን፣ ይህ ዘመቻ እንዲሳካ የሰሜን ሸዋ ዞን መርሐቤቴ ወረዳ ጽሕፈት ቤት፣ የፍትህ ጽሕፈት ቤት፣ የሴቶች ህፃናትና ወጣቶች ጽሕፈት ቤት፣ የሰሜን ሸዋ መርሐቤቴ ወረዳ ትምህርት ጽሕፈት ቤት እንዲሁም ሌሎች አካሎች ትብብር ስላደረጉልን ሞቅ ያለ ጭብጨባ እንድታደርጉላቸው በጣም አድርጌ አመሰግናለሁ።
ሚያዝያ 28 ቀን 29 ዓመተ ምህረት በዓለም ከተማ የገበያ ስፍራ ላይ በተካሄደው የግንዛቤ ማስጨበጫ ትርኢት ላይ ተገኝተው ንግግር ያደረጉት የመርሃ ቤቴ ወረዳ ዋና አስተዳዳሪ አቶ ተሾመ አስፋው የ Justice for All Prison Fellowship ኢትዮጵያ በአካባቢያችን አንገብጋቢ ችግር የሆነውን ያለ ዕድሜ ጋብቻና የሴት ልጅ ግርዛትን ለማስቀረት ወደ ወረዳው መምጣቱን አመስግነው ህብረተሰቡም ችግሩን ለማስቀረት የበኩሉን ድርሻ እንዲወጣ አደራ ሲሉ መልእክታቸውን አስተላልፈዋል።
የተከበራችሁ የአካባቢው ማህበረሰቦች፣ በዛሬው ዕለት Justice for All የተሰኘ ግብረሰናይ ድርጅት ወደ አካባቢያችን መጥተው በተለይም አለዕድሜ ጋብቻና ሴት ልጅ ግርዛት ዙሪያ በዋነኛነት የወረዳችን አንገብጋቢ ችግር ሆኖ በመገኘቱ ይሄንን ጉዳይ ለአንዴና ለመጨረሻ ጊዜ ከሁሉም የህብረተሰብ ክፍል ጋር መግባባት ላይ በመድረስ ለማስቆም ለኛ ለወረዳዎች እንደ አንድ አጋዥ ሆነው በመምጣታቸውና ትምህርቱን ለመስጠት እዚህ ድረስ አቋርጠው በመምጣታቸው በመርሐቤቴ ወረዳ ህዝብ ስም ከፍተኛ ምስጋናዬን እያቀረብኩ፣ ከዚህ ጊዜ በኋላ ሁሉም የህብረተሰብ ክፍል በተለይም ወረዳችን ዋነኛ ችግር የሆነውን የጎጂ ልማዳዊ ድርጊት ከዚህም ውስጥ ያለ ዕድሜ ጋብቻና የሴት ልጅ ግርዛትን ሁሉም የህብረተሰብ ክፍል የበኩሉን ድርሻ እንዲወጣ እያሳሰብኩ፣ ይሄ ትምህርት ለመስጠት የመጡትን Justice for All ኢትዮጵያን የተሰኙ ድርጅት ባለሙያዎችን ከልብ እያመሰገንኩ የበዓሉ መከፈትን አበስራለሁ።
የፌዴራልና የአማራ ክልል የቤተሰብ ሕግ ያለ ዕድሜ ጋብቻ እንዲሁም የሴት ልጅ ግርዛትን አስመልክቶ የደነገገውን ማብራሪያ የሰጡት ደግሞ የመርሃ ቤቴ ወረዳ ፍትህ ጽሕፈት ቤት ኃላፊ አቶ ያሬድ ደመላሽ ሲሆኑ፣ ማንኛውም ሰው ያለ ዕድሜ ጋብቻና የሴት ልጅ ግርዛትን ሲፈጽም ወይም ሲያስፈጽም የተገኘ በሕግ የሚያስቀጣው መሆኑንም አስረድተዋል።
647 በሕግ የተከለከለ ጋብቻ ማስፈጸም ወይም መፈጸም። አስቦ በሕግ የተከለከለ ጋብቻ የፈጸመ ተጋቢ የፈቀደ ሰው ወይም ለዚህ አይነት ጋብቻ ምስክር የሆነ ሰው በዚህ አንቀጽ ንዑስ አንቀጽ 1 በተመለከተው ቅጣት ይቀጣላል። ይህ ማለት ምን ማለት ነው? ያለ ዕድሜ ጋብቻ ሲፈጸም አብሮ ምስክርና እማኝ የሆነ ሰው እንደሚጠየቅ የሚያስቀምጥ ሕግ ሲሆን፣ ያለ ዕድሜ ጋብቻ 648 ደግሞ አግባብ ባለው የቤተሰብ ሕግ ቅድም በተናገርኩት አግባብ ማለት ነው ከተፈቀደው ውጪ ማንም ሰው አስቦ ለአካለ መጠን ያልደረሰችው ልጅ ያገባ እንደሆነ የተበዳዩ ዕድሜ 13 ዓመት ወይም ከዛ በላይ በሆነ ጊዜ ከ3 ዓመት በማይበልጥ ጽኑ እስራት ወይም የተበዳዩ ዕድሜ ከ13 ዓመት በታች በሆነ ጊዜ ከ7 ዓመት በማይበልጥ ጽኑ እስራት ያስቀጣል።
የ Justice for All Prison Fellowship ኢትዮጵያ ተወካይ የሆኑት አቶ ዘካሪያስ ፋሲል በበኩላቸው ድርጅታቸው በሀገሪቱ ለ25 ዓመታት ያህል ሲሰራ መቆየቱን ተናግረው ችግሩ በህብረተሰብ ውስጥ በመሆኑ ግንዛቤ በመስጠት ያለ ዕድሜ ጋብቻና የሴት ልጅ ግርዛትን ታሪክ አድርገው ለማስቀረት እንሰራለን ብለዋል።
የድርጅታችን ዓላማ በኢትዮጵያ ውስጥ ያለው የሕግ ስርዓት ሰብአዊ መብት የተላበሰ ሆኖ የዜጎች ፍትህ የማግኘት መብት ቀልጣፋና ጥራት ያለው እንዲሆን የማድረግ ነው። ለ25 ዓመት ሰርተናል። ካለፉት 3 ዓመት ጀምሮ ደግሞ የሰብአዊ መብት ጥሰት ከሚያስከትሉ ጎጂ ልማዳዊ ድርጊቶች መካከል የህፃናት ጋብቻና የሴት ልጅ ግርዛት ስለሆነ ይህን ነገር ለማስቀረት የግንዛቤ ስራዎችን እየሰራ እንገኛለን። በአሁኑ ወቅት በስድስት ወረዳዎች ማለት ነው፣ የእናንተን ወረዳ ጨምሮ በሰሜን ወሎ፣ በምስራቅ ጎጃም፣ በሰሜን ሸዋ ዞን እየሰራ ነው የምንገኘው። ስለዚህ የዚህ ፕሮግራም ዋና ዓላማ ችግሩ ያለው በህብረተሰቡ ስለሆነ ህብረተሰቡ ደግሞ ለዚህ ችግር መፍትሄ እንዲሰጥ ንቅናቄ መፍጠር ነው ማለት ነው።
አሁን የተጀመረውን የግንዛቤ ማስጨበጫ ትምህርት እስከ ግንቦት 2 ቀን 29 ዓመተ ምህረት ድረስ የሚቀጥል ሲሆን የተለያዩ የህብረተሰብ ክፍሎችም ይሳተፋሉ ተብሎ ይጠበቃል። ለተጠናቀረው ዘገባ ነጋሽ አበራ ከመርሃ ቤቴ ወረዳ ኮሚኒኬሽን ጉዳዮች ጽሕፈት ቤት።
ጋብቻን እንቃወማለን፣ እንቃወማለን። እኛ ህጻናቶች መማር እንፈልጋለን። ትምህርቴን ልማር፣ በልጅነቴም አልዳር። እኔ ብማር ለሀገሬ እጠቅማለሁ፣ ቤተሰቤንም እጦራለሁ፣ ቤተሰቤንም አስተምራለሁ።